በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን አባታችንን አቡነ ሀብተ ማርያም የሕይወት ታሪክ እንዲህ አቀርብላችኋለሁ። ተከታተሉ። አብን በልብ ወልድን በቃል መንፈስ ቅዱስን በእስትንፋስ መስለን ምንም ላይጠይቁ አካላት ሶስት ብለን በባህሪ በሕልውና አንድ አምላክ ብለን አምነን የጻድቁን አባታችን አቡነ ሀብተ ማርያም የሕይወት መጽሐፍ ማንበብ እንጀምራለን። በሚታይ በማይታይ በእግዚአብሔር ስም አዳምን ለማዳን በተሰዋ በእግዚአብሔር ወልድ ስም ስራን ለመፈጸም በሚያጸና በእግዚአብሔር መንፈስ ቅዱስ ስም አሸናፊ በሚሆን በአንድ አምላክ ይህን ዓለም ካለመኖሩ ወደ መኖር አምጥቶ የፈጠረ የፀሐይን የጨረቃን ከዋክብትን መንገድ በቃሉ የወሰነ የኢዮቤልዮን የጥንት ዮንን መመላለሻ ሰባት ያረገ ከዕለታት ኬክሮስን ጋር የንጽህና ጸሎት የሚሰማ የተጨነቀውን ፈጥኖ የሚረዳ አንድነቱን ሶስትነቱን ዘንግቶ የካደ ሰውን የሚያቃጥል እሳት ወደ አለበት ወደ ገሃነም ይውረድ ለዘላለሙ በእውነት አሜን። ትሩፋቱ የበዛ ቸር ደግ እውነተኛ ክቡር የሆነ የጻድቁ አባታችን አቡነ ሀብተ ማርያም ገድል መጽሐፍን ማንበብ እንጀምራለን። የአብ የወልድ የመንፈስ ቅዱስ ስጦታ የሚሆን ፀሐይ የሚባል ዜና ገድሉን አናስርት ካልደረሱበት የደረሰ ሰው ሲሆን ሰማያዊ ስራን የሚሰራ መልአክ ሲሆን በምድር የሚገለጽ አባታችን አቡነ ሀብተ ማርያም ምድራዊ ሰው ሲሆን ሰማያዊ መልአክ ነው። እውቀትን አንቺ እህቴ ነሽ ያላት ሚስጥራትንም አገርን ያደረጋት ደምግባቱን አስቀድመው ከሚወጡ ከዋክብት ቀድሞ የሚወጣ የአጥቢያ ኮከብን የሚመስል እንደ ምልኤል ኮከብ ነው። ከመጋቢት 26 እስከ ሰኔ 25 13 ሰንበታትን እስኪፈጸሙ ድረስ መዓልቱንና ሌሊቱን የሚመግብ መጋቢ መሬት የሆነ ምልኤልን የሚመስል በፊቱ በፊቱ ፀሐይ ጽድቅ ኢየሱስ ክርስቶስ የሚያበራለት እርሱ ዓለም ከመፈጠሩ አስቀድሞ በጨለማውና በአውሎ ሞገድ ውስጥ ሲያበራ የነበረ ብርሃነ መለኮት ነው። አሁንም የልቦናችንን በር የሚሸፍንና የሚይዘውን የድንቁርና ያለ አዋቂነት ሽፋን ያርቅልን፣ ያስወግድልን። አምስቱን ክፉ ህሊናተ በበጎ ህሊናት ይሰብስብልን። ራእየ ዮሐንስ 22:15 ላይ ከአባታችን ከአቡነ ሀብተ ማርያም ትሩፋት ጥቂት እንናገር ዘንድ የአንደበታችንን አልጫነት በመለኮቱ ጨውነት ያጣፍጥልን። ዛሬ በክቡር አባታችን አቡነ ሀብተ ማርያም በዓል የተሰበሰባችሁ አባቶችና ወንድሞች፣ እናቶችና እህቶች ሆይ እጅግ በጣም ያስደስተናል። ታሪኩንም ከልባችሁ ሆናችሁ ስሙ። የዚህ የቅዱስ አባታችን የትውልድ አገሩ የራውዕይ የምትባል ምስራቃዊት ሀገር ውስጥ ነው። የኢትዮጵያ ንጉሥ እስክንድር በነገሰ በ1486 ዓመተ ምህረት ፍሬ ብሩክ ከሚባል አንድ ሰው በዚያች ሀገር ውስጥ ነበር። ይኸውም ከከበሩ ሰዎች ተለይቶ ብዙ ገንዘብ ያለው ባለጸጋ ነበር። በሕጋዊ ጋብቻ ስሟ ዮስቴና የምትባል ሚስት አገባ። ይህችውም ሴት በደግ ስራዋ ሁሉ የተሸለመች ያጌጠች ነበረች። ብዙ ደግነቷንና ትሩፋቷን ኋላ እንነግራችኋለን። ነገር ግን አስቀድመን በዚህ ዓለም ከሕጋዊ ባሏ ጋር በንጹሕና ጋብቻ እግዚአብሔርን በመፍራት ምጽዋትንም በመስጠት የዋሃትንና የትህትናን ገንዘብ አድርጋ በትዕግስት በበጎ ስነ ምግባር ሁሉ ጸንታ እንደኖረች እንነግራችኋለን። እንዲህ ባለ ስራ ሳለች መንፈሳዊ ሐሳብ እንዲህ ሲል ተነሳሳባት። ለአንቺ በዚህ ዓለም መኖር ምን ይረባሻል? ምንስ ይጠቅምሻል? የሚል መጣባት። ዛሬ የሚያልፈውን የሚጠፋው ነውን? ጌትነቱን የሚመስል ገንዘብ ለዘላለም የሚኖር የማያልፍ ሌላ ዓለም ይገለጣልና ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ሰው ዓለሙን ሁሉ ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል? ምንስ ይረባዋል? እንዳለ በማቴዎስ 16:26 በማርቆስ 10:36 ላይ። ለአንቺ ግን በሰማይ ጸንቶ መኖርና ለሁለተኛይቷን አገር መያዝ ይሻልሻል የሚል ሐሳብ መጣባት።
ይህንን ካሰበች በኋላ ፈጥና ተነስታ በሌሊት ከቤቷ ወጥታ በአገሯ አንጻር ትይዩ ወደ ሆነችው በረሃ ሄደች። በውስጡም ከሰው ወገን የማይኖርበት ቦታ መካከሉ ምድረ በዳ ወደ ሆነ በረሃ ደረሰች። ከጅቦች፣ ከነብሮች፣ ከአሳሞች፣ ከጦጦችና ከዝንጀሮች በስተቀር ምንም ምን የማይኖርበት በረሃ ነበረ። በዚያችን ቦታ ደጃፏ ያልተዘጋች ትንሽ ዋሻ አገኘች። ምንም ምንም ሳትናገር ከዋሻ ውስጥ ገባች። በዋሻ ውስጥም ቆሞ በትጋት መዝሙረ ዳዊትን በአንክሮ በተደሞ የሚደግምና የሚጸልይ ክቡር ባህታዊ አየች። ባየችውም ጊዜ ደነገጠች። እርሱም ሴቲቱን ባያት ጊዜ ፍርሃትና መንቀጥቀጥ በላዩ ላይ ወረደበት። በመስቀል ምልክትም ፊቱን አማተበ። ይህንን ቅዱስ ባህታዊ ፊቱን ባማተበና ስመ እግዚአብሔርን በጠራ ጊዜ እንዳልሸሸች ስላያት ይህች ሴት ክርስቲያን መሆኗን አወቀ። መጀመሪያ ስትገባ ጋኔን ወይም ምትሃት መስላው ነበርና ሰው መሆኗን ባወቀና በተረዳ ጊዜ ተቆጣት። አንቺ ዘማዊት ሴት ምንኩስናዬን ታፈርሽ ዘንድ ከየት መጣሽ? አላት። ወይስ ደግሞ ሰይጣን በልብሽ ገብቷልን? ጌታዬ፣ እኔስ የሕያው እግዚአብሔር የባሕሪ ልጅ የቅድስት ድንግል ማርያም የተወለደው የኢየሱስ ክርስቶስ አገልጋይ ነኝ እንጂ አንተ እንደምትለኝ ዘማዊ አይደለሁም አለችው። ነገር ግን ቤቴን፣ ንብረቴን፣ ያለኝን ሁሉ ትቼ መጥቻለሁ። በዓለም ውስጥ ያለውን ሁሉ ንቄ እመንን ዘንድ እወዳለሁና ስለዚህም ወደዚህ ምድረ በዳ መጣሁ። በዚህም ገዳም ወይም በረሃ ውስጥ እንዳለ አላወቅኩም ነበረ። ሰውን የሚበሉ አራዊት ብቻ የሚኖሩበት ይመስለኝ ነበር እንጂ አለችው። ይህንም ባህታዊ በትሕትና በፈሪሃ እግዚአብሔር ይህንን የሚያስደንቅ መልካም መልስን በመለሰችለት ጊዜ አንድ ሰዓት ያህል ካሰበ በኋላ በፍቅር አንድነት ወደ ቤትሽ ተመለሺ ብሎ በሰላም ተናገራት። ወደዚያም ቦታ ዳግመኛ አልመጣችም። ዳግመኛ አልመጣም እንጂ ካንተ ዘንድ ተለይቼ እሄዳለሁ። ነገር ግን ወደ ቤቴ ተመልሼ አልሄድም፣ ከገዳማት በአንድ ቦታ መንኩሼ መኖር እወዳለሁ እንጂ አለችው። ጌታ በወንጌል እርፍን በእጁ ይዞ ወደ ኋላ የሚያርስ የለም እንዳለ ወደ ዓለም አልመለስም አለችው። ሉቃስ 9 ምዕራፍ 62 ቁጥር 62 ላይ። ያም ባህታዊ ምንኩስናን የለሽም፣ አልታዘዘልሽም። ነገር ግን በሰላም ወደ ቤትሽ ወደ ሕጋዊ ባልሽ ተመለሺ፣ የተፈቀደልሽን እነግርሻለሁ። ከሕጋዊ ባለቤትሽ ወንድ ልጅን ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ይሆናል። የገድሉና የትሩፋቱ ዜና እስከ ዓለም ዳርቻ ይደርሳል። በሕይወተ ሥጋ ሳለ በፈጣሪው በእግዚአብሔር ፈቃድ የብዙዎችን ሰዎች ነፍሳት ከሲኦል ያወጣል። እንደ መላእክትም ክንፈ ጸጋ ተሰጥቶታልና በሰው አካል በሥጋ ሆኖ ሳለ በተመስጦ ወደ ሰማያት ወጥቶ የሥላሴን የአንድነት የሦስትነት ምስጢር ያያል። ቅድስት ዮስታም ከአረጋዊው ከባሕታዊ ይህንን ነገር ሰምታ አደነቀች። የፈጣሪ ፈቃድ ከሆነ ወደ ቤቴ እመለሳለሁ አለች። ይህም ብላ ተመልሳ ወደ አገሯ ወደ ቤቷ ገባች። ቤተሰቦቿ መውጣቷን መግባቷንም ምንም አያውቁም ነበር። ጥቂት ወራትም ከቆየች በኋላ መልኩ እንደ በረዶ ነጭ እንደ ጽጌረዳም ብሩህ ቀይ የሆነ መልአክ መልካም ልጅ ወለደች። ሁለንተናውም ጨረቃ የጉለቱ ምልአት 15 ሌሊት ሆኖ በብሩህ ብርሃን በምልአት የሚያድርበት ጊዜ እንደሚያበራ መልካም ብርሃን ገጹ ብሩህ የሆነ ልጅ ወለደች። ይህም ሕፃን በግንቦት ወር በ26 ቀን በተወለደ ጊዜ በአባቱና በእናቱ ቤት ታላቅ ደስታ ሆነ። ሚሉን ገቹን አድርገው ዘመዶቻቸውን፣ ጎረቤታቸውን፣ አማቾቻቸውን፣ ምርቶቻቸውን ጠርተው ለበዓሉ እንደሚገባው መብሉንና መጠጡን ሰጥተው በሚገባ ጠገቧቸው። ከጠገቡ በኋላ ሁሉም በአንድነት በቡራኬና በምርቃት አመሰገኑት። እናት አባቱንም ይህን ቅዱስ ልጃቸው በሰማያውያንና በምድራውያን በረከት የተባረከ የተቀደሰ ይሁን፣ እናንተም በእርሱ በረከት የተባረካችሁ ሁኑ አሏቸው።
ይህንንም ካሏቸው በኋላ ወደ የቤቶቻቸው ተመለሱ። ይህንን ቅዱስ ሕፃንም 40 ቀን በሞላው ጊዜ በኦሪትና በሉቃስ ወንጌል እንደተጻፈ በእግዚአብሔር ፊት ያቆሙት ዘንድ ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ አጠመቀው። ካጠመቀውም በኋላ ለነፍሱ ዋስ ለክርስትና አባቱ አሳልፎ ሰጠው። ስሙንም አቡነ ሀብተ ማርያም ብሎ ሰየመው። ከዚህም በኋላ እናቱ አባቱም ክቡር የሚሆን የክርስቶስን ስጋውን ደሙን ተቀብለው ከልጃቸው ከአቡነ ሀብተ ማርያም ጋር ወደ ቤታቸው ተመለሱ። ይህ ቅዱስ ሕፃን እግዚአብሔርን በመፍራት አደገ። ከዕለታት በአንድ ቀንም ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምቶ ቅዱስ አቡነ ሀብተ ማርያምን በልቡ ይህቺ ጸሎት በጣም ጥሩ መልካም ጸሎት ናት አለ። ይህችን ጸሎት መርጫታለሁ። በዚህ ዓለም ከአሳች ሕሊና በሚመጣውም ዓለም ከገሃነመ እሳት እድንባታል አውቃለሁ አለ። መልካም የመረጠ መልካም ዕድልን ያገኛል፣ ክፉን ላላደረግንም ክፉ አያገኘውምና አለ። ይህንን ብሎ ጸሎትን አዘወተረ። ያየውንና የሰማውን እስኪያደንቅ ድረስ እግዚኦ መሐረነ ክርስቶስ የሚለውን ጸሎት በቀንም በሌሊትም በትጋት አዘወትሮ ይጸልይ ጀመር። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ወደ ፈተና እንዳትገቡ ተግታችሁ ጸልዩ እንዳለ ስጋውንም በስግደት እያደከመ መንፈሱን ያስደስት ነበረ። ማቴዎስ 26:41 ላይ። እናት አባቱም በተኙ ጊዜ ለጸሎት ተነስቶ በዚህ ጸሎት ጊዜ ጌታውን ያመሰግን ነበረ። ስግደትም እንደ ፈጣን ፈረስ ሩጫ ብዙ እስኪያልበው ድረስ ይሰግድ ነበር። እናትና አባቱም ከእንቅልፋቸው በሚነሱ ጊዜ ግን ሮጦ ወደ መኝታው ሄዶ ይተኛ ነበረ። የሚሰራውን የጽድቅ ስራ እንዳያውቁበት ሲጸልይም እንዳያዩት ጌታ በወንጌል በማቴዎስ 6:6 ላይ እንደተናገረው። ከጥቂት ቀንም በኋላ አባቱ ሀብተ ማርያም የበግ ጠባቂ አደረገው። እግዚአብሔር ግን በኋላ ለብዙዎች ስራውን ቅዱሳንንና በዓለም ለሚኖሩ ምዕመናን በጎች ጠባቂ ያደርገው ዘንድ ወዶ መርጦታልና ያ ቀን እስኪደርስ ፈጣሪያችን አቡነ ሀብተ ማርያምን ይጠብቀው ነበረ። መክብብ 3:1 ላይ። ከዕለታት በአንድ ቀንም በጎቹን ሲጠብቅ ብዙ የሚሆኑ የበጎች እረኞች እሸት ተሸክመው መጥተው ና እሸትን እንብላ አሉት። አባታችን አቡነ ሀብተ ማርያም ግን እኔስ አልበላም አላቸው። እነርሱ እኛ ብላ ስንል ስለምን አትበላም አሉት። አባታችንም ይህንን እሸት ከየት እንዳመጣችሁት ምንም እንደሆነ ስለማላውቅ ነው አላቸው። እረኞች የማንችለው ከባድ ዝናብ መጥቷልና ወደ ቤታችን እንግባ፣ ከዚያም የምንጠጋበት ቤት ወይም ዋሻ የለንምና አላቸው። እረኞችም ቅዱስ አባታችንን ለአንተሳ እኛ የማናየውና የሚያይ ሌላ ልዩ ዓይን አለህን? በሰማይ ምንም ደመና የለምና ንፋስም ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ አይነፍስምና አገሩም ብራ ሆኖ ይታያል። አንተ ግን ዝናብ ይመጣል ትላለህና ደመና ወዴት አለ አሉት። ቅዱስ አባታችን አቡነ ሀብተ ማርያምም እኔ የማውቀውንና እናንተ አታውቁም፣ ነገር ግን ወደ ቤታችሁ ተመልሳችሁ በጊዜ ግቡ አላቸው። ጥበብም አምላካዊ ልቡን በጸጋ መንፈስ ቅዱስ አብርቶለታልና በፊት በልበ አምላክ ክቡር ዳዊት እንደተነገረው ቃል በሚፈሩት ልብ የሚያበራላቸው አምላክ ገልጾለታልና ከእነርሱም ጋር ሁል ጊዜ ይኖራልና ከሰይጣን ወጥመድና ከክፉ መንገድም እንዲድኑ አድርጓቸዋልና። እኒህም እረኞች አንተ ራስህን ተመልሰ ወደ ቤትህ ግባ፣ እኛ ግን ፀሐይ ገና ቀትር እያለ ተመልሰን ወደ ቤታችን አንገባም አሉት። ይህንንም ባሉት ጊዜ በፍጥነት እየሮጠ በጎቹንም እያስሮጠ ወደ ቤቱ ገባ። ወደ ቤቱም ከገባ በኋላ ጽኑ ዝናብ መጣ። ነፋሳትም ነፈሱ፣ መብረቆችም እየተንጎዳጎዱ ብልጭልጭታና ወገግታውም በዛ፣ ደመናትም ተነዋወጡ። ይህ ሁሉ በላያቸው ላይ እየተፈጸመ ሳለ በግ ጠባቂዎቹ አልሸሹም ነበረ። እግዚአብሔር የእብደት አዚም በላያቸው ላይ ጥሎባቸው ነበርና ክፋታቸውንም አስቦባቸዋልና በላያቸው ላይ የጥፋት ውሃ ወረደባቸው። ሁላቸውም ይህ የጥፋት ውሃ እስከሚፈጸም ድረስ አልተነቃነቁም፣ ሁሉም አለቁ እንጂ። በዚችም ሌሊት ቃል ከሰማይ ሶስት ጊዜ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም ሲል ጠራው። ይህም ሕፃን አባቱ በአጠገቡ ተኝቶ ነበርና አባቱ የጠራው መስሎት አባቴ ሆይ አለው ሲል መለሰ። ከዚያም በፊት ቃል ከሰማይ ጠርቶት አያውቅም ነበርና። ይህንንም ማለቱ ቀድሞ በኤሊ ሊቀ ካህናት ጊዜ እንደተፈጸመ ሆኖበት ነው። በዚያን ጊዜ ስሙ ሳሙኤል የሚባል እግዚአብሔር ከእናቱ ማኅፀን ጀምሮ የመረጠው የብፅዓት ልጅ ነበር። ይህም ብላቴና ከታቦተ ጽዮን አጠገብ በቤተ መቅደስ ተኝቶ ሳለ እግዚአብሔር ሁለት ጊዜ ሳሙኤል ሳሙኤል ብሎ በደብተራ ኦሪት ጠራው። ሊቀ ካህናቱ ኤሊ የጠራው መስሎ ተነስቶ ሄዶ ጠርተኸኛልን? መጣው አለው። ኤሊም ልጄ ሆይ አልጠራውም፣ ሂድ ከመኝታ ተኛ አለው። ሄዶም ተኝቶ ሳለ ዳግመኛ እግዚአብሔር ሳሙኤል ሳሙኤል ብሎ መላልሶ ሁለት ጊዜ ጠራው። አሁንም ሊቀ ካህናቱ ኤሊ የጠራው መስሎት ተነስቶ ሄዶ እነሆኝ ስለ ጠራኸኝ ወደ አንተ መጣሁ አለው። ሊቀ ካህናቱ ኤሊም አልጠራሁም፣ ተመልሰህ ገብተህ ተኛ አለው። ሳሙኤልም ከዚህ ቀድሞ ቃለ እግዚአብሔር እንዲጠራው አላወቀም ነበር፣ ቃለ እግዚአብሔር አልተገለጸለትም ነበርና። ሶስተኛ እግዚአብሔር ሳሙኤልን ሳሙኤል ሳሙኤል ብሎ ሶስተኛ ጠራው። ሳሙኤልም ተነስቶ ሄዶ ስለጠራኸው እነሆኝ መጣሁ አለው። ኤሊም ይህንን ብላቴና እግዚአብሔር እንደጠራው አሰበ። ኤሊም ሳሙኤልን እንዲህ አለው፣ እንግዲህ ቢጠራህ ተነስተህ ታጥቀህ ጌታዬ ባሪያ ይሰማሃልና ተናገር በለው አለው። ሳሙኤልም እሺ ብሎ ከመኝታው ሄዶ ተኛ። እግዚአብሔርም እንደ ቀድሞ ከፊቱ ቆሞ ሳሙኤል ሳሙኤል ብሎ ሳሙኤልን ጠራው። ሳሙኤልም ተነስቶ ታጥቆ እጅ ነስቶ በል ጌታዬ ተናገር፣ ባሪያ ይሰማሃል አለው። እግዚአብሔርም ለሳሙኤል እነሆ ቃሌን በኤሊ ላይና በቤተ እስራኤል ላይ እንደተናገርሁ እፈጽማለሁ፣ የሰማው ሁሉ ሁለቱን ጆሮዎቹን ይዞ እንደሚያደንቅ አደርገዋለሁ አለው። የኤሊንና የልጆቹን በአፍኒንና በፊንአንስ ኃጢአት ኃያላን እስራኤላውያንም በኤሎፎላውያን እጅ ድል እንደሚመቱ አፍኒንንና ፊንሐስን በጦርነቱ እንደሚሞቱ ታቦተ ጽዮንም እንደምትማረክ ነገረው። የኤሊና የልጆቹም ኃጢአት በዕጣንም በመስዋዕትም ቢሆን እስከ ዘላለም እንደማይሰረይ ነገረው። ይህንንና ከዚህም የበዛ ብዙ ነገርን ነገረው። እንደዚህም ሁሉ እግዚአብሔር ይህን ሕፃን ጻድቁና አባታችን አቡነ ሀብተ ማርያምን ሶስት ጊዜ ሀብተ ማርያም ሲል ጠራው። ሕፃኑ ሀብተ ማርያምም ተነስቶ ታጥቆ እጅ ነስቶ እንደ ሳሙኤል ጌታዬ ባሪያ ይሰማሃል በል ተናገር አለው። ሳሙኤል 3 ምዕራፍ ቁጥር 3 ላይ። ጌታችንም መድኃኒታችን ኢየሱስ ክርስቶስም ካሁን ጀምሮ ግን በግ ጠባቂዎች ከእርሻቸው ያልሆነውን ከሌላ እርሻ የሆነውን እሸት አምጥተው ብላ ቢሉ አልበላም በላቸው። እናንተ ግን ብትወዱ ሄዳችሁ ብሉ፣ ኋላ ግን ገሃነም ገብታችሁ በእሳት ትቃጠላላችሁ በላቸው። አንተ ግን ለሚሰሙ ለመረጥኳቸው ቃሌን ትናገራቸው ዘንድ ከእኔም ጋር በሚስጢር በባለሟልነት ትነጋገር ዘንድ መርጬሃለሁና አለው። አቡነ ሀብተ ማርያምም ለቃልህ ታዘዝ ዘንድ እሺ ብያለሁ አለው። የጠራውም ቃል ስሜን በኋላ እነግርሃለሁ፣ ነገር ግን የምልህን ቃልና ትእዛዝ ጠብቅ አለው። ዮሐንስ 15:10 ላይ እንደተናገረ። ከጥቂት ቀን በኋላም ዳግመኛ በጎቹን እየጠበቀ ሳለ ብዙም የበጎች እረኞች አብረውት ሳሉ አንድ የበግ ጠባቂ መጥቶ የአቡነ ሀብተ ማርያምን በትር በጉልበቱ ነጥቆ ሄደ። አቡነ ሀብተ ማርያምም ተከትሎ ያንን የበግ ጠባቂ በትሬን ለምን ትቀማኛለህ ቢለው ያም በግ ጠባቂ በጉልበቴ ነጥቄሃለሁ አለው። አባታችን አቡነ ሀብተ ማርያምም በጎቼን የምጠብቅበትን በትሬን እንዳትወስድብኝ በያው በእግዚአብሔር ስም አምልሃለሁ እንጂ አቋቋም ዘንድ አይሌለኝም አለው። መጽሐፈ ሐዋርያት ምዕራፍ 1 ቁጥር 9 እስከ 10 እንደተናገረው። ያም በግ ጠባቂ በትዕቢት ቃል እምቢ አልኩ አለው። አባታችንም መልሶ በአምላኬ ስም ዳግመኛ አምልሃለሁ። ከእንግዲህ ወዲህ ግን አምልህ ዘንድ አልደግምም። ነገር ግን በአንተ ላይ የሚደረገውን ኃይልና ታምር አንተው ታየዋለህና ብሎ ዝም አለ። ያም የበግ ጠባቂ በሕያው በተሰቀለ ጊዜ የእግዚአብሔር አገልጋይ ሀብተ ማርያም ወይ ማረኝ እያለ ይጮህ ጀመር። በዚያም ዕለት ላዩ ታች ታቹ ላይ ቀኙ ግራ ግራው ቀኝ ሆኖ በአየር ተሰቅሎ ዋለ። ስመ እግዚአብሔርንና የጻድቁ ሀብተ ማርያምን ክብር ንቆ አቃሏልና። በዚያን የነበሩ የበግ ጠባቂዎች ይህን ድንቅ ተአምር አይተው በጣም አደነቁ። አባታችን ሀብተ ማርያምንም ይህንን ፈጣሪውን የረሳ ሰነፍ ሰው ማርልን፣ እግዚአብሔር ላንተ ያደረገውን ታላቅ የማዳንና የበቀል ተአምር አይተናልና አሁንም አምላክህን ስለወለደች ንዕድ ክብርት ስለምትሆን ስለ እመቤታችን ብለህ ማርልን አሉት። ቅዱስ አባታችን የሰቀልኩት እኔ ነኝን? ነገር ግን በእግዚአብሔር ስም አማልኩት እንጂ የኃይሉንም ጽናት ያሳየው ዘንድ የሰቀለው እግዚአብሔር ነውና እርሱ ሁሉን ቻይና ይቅር ባይ አምላክ ከተሰቀለበት ያወርደው አላቸው። አባታችንንም ይህንን ቃል በተናገረ ጊዜ በግ ጠባቂው ከተሰቀለበት ወርዶ በእግሩ ቆመ። በግ ጠባቂዎችም ወደ አገራቸው ተመልሰው ለዘመዶቻቸውና ለወገኖቻቸው ያዩትን ተአምር ከመጀመሪያው እስከ መጨረሻው ተናገሩ። ይህንንም ተአምር የአገሩ ሰዎች ሁሉ ሰምተው አደነቁ። ይህን ታላቅ ጻድቅ ልጅ ነው። በፊትም ቢሆን እግዚኦ መሐረነ ክርስቶስ እያለ ሲጸልይና እንደ ፈጣን ፈረስ ኮቴ ፍጥነት ሲሰግድ ፊቱንም በድንጋይ ጥፊ እየመታ የክርስቶስን ሕማም አስቦ ሲጋደል አይተነዋል። አሁንም እንዲህ አይነቱን ጻድቅ ልጅ ጠላቱን በንፋስ ሰቅሎ ይቀጣው ዘንድ ይገባዋል አሉ። ይህንንም የተደረገውን ተአምር አባቱና እናቱ የተመረጠ ጻድቅ የሆነ ልጃቸው በበጎች መሰማሪያ ያደረገውን ተአምር በሰሙ ጊዜ እግዚአብሔር በሰማይ ምስጋና ይሁን፣ በምድርም ልጃችንን ለመረጠውና ለወደደው ብለው አመሰገኑ። ከዚያችም ዕለት ጀምሮ በግ ጠባቂነቱን አስተውተው ይማር ዘንድ ለመምህር ሰጡት። አባታችን አቡነ ሀብተ ማርያምም የቤተ ክርስቲያን መጻሕፍትን ከነስርዓታቸው በሚገባ ተማረ። ከዚህም በኋላ አባቱ ከአገሪቱ ታላላቅ ሰዎች ልጆች አንዷን እጮኛ አጨለትና ከመምህሩ ተቀብሎ የዚህን ዓለም የጋብቻ ኑሮና ስርዓተ ዓለምን ያስተምረው ዘንድ ከራሱ ጋር አስቀመጠው። በዚህም ጊዜ በየሰንበትና በየበዓላቱ ሁሉ ሰንበትን በዓላትን እያሻረ ሩቅና ቅርብ በመላክ አዋከበው፣ አስጨነቀው። ስለ ሰንበትና በዓላት መሻር አቡነ ሀብተ ማርያም ታላቅ ሐዘን አዘነ። ጌታዬ ሆይ ምን ማድረግ እንደሚገባኝ አንተ ግለጽልኝ አለ። ከዕለታት በአንድ ቀን ከአባቱ ዘንድ ተልኮ ወደ ሌላ አገር ሲሄድ በጎዳና ታላቅ ባህር አገኘና ተወርውሮ በውሃ ሰምጦ እንዲህም ካለ በኋላ የመልእክቱን ነገር ትቶ ወደ መምህረ ንስሐው ቄስ ዘንድ ሄዶ ንስሐ ገባ። ስላደረገው ሳይሆን በሕሊናው ገና ሳይፈጽም ስላሰበው መምህሩ ንስሐ እንዲሰጠው ሄደ። ንስሐ ቄሱም ለክርስቲያን እንደሚገባ አድርጎ ቀኖናውን ሰጠው።
አባታችንም ተመልሶ ወደ ቤቱ ገባ። አባቱ ስለላከው ነገር አልጠየቀውም። ነገሩንም ለውጦ ልጄ ሆይ ከዛሬ ጀምሮ እስከዚህ ቀን ድረስ ተዘጋጅ፣ ታገባ ዘንድ ሴት አመጣልሃለሁ አለው። አባታችን አቡነ ሀብተ ማርያምም አባቱን አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ እንጂ ተራክቦዬ ቃለ ወንጌልን መስማት እንጂ ሌላ አይደለምና ለምን እንዲህ ትለኛለህ? አለው። አባቱም ይህን ቃል ከአቡነ ሀብተ ማርያም በሰማ ጊዜ በጣም ተቆጥቶ ያለ ልጁ ፈቃድ ሙሽራይቱን ለማምጣት ሄደ። በዚያን ጊዜ አባታችን አቡነ ሀብተ ማርያም አገር ጥሎ ለመሰደድ በስርቆት በር ተደብቆ ከቤት ወጥቶ ወደ ምስራቅ አገር እየጸለየ ሄደ። እንዲህ እያለ የሚሄድበትን መንገድ አቤቱ አንተ ምራኝ፣ ቅዱስ መንፈስህም ወደ እውነተኛው ቦታ ይምራኝ። አቤቱ በስምህ ስላመንኩ በቸርነትህ አድነኝ። ሰውነቴንም ከመከራ አውጣት ጠብቀኝም። በመልካም ፈቃድ ጠላቶቼን አጥፋቸው። ሰውነቴን የሚያስቸግሯትን ሁሉ ታጠፋቸዋለህ፣ እኔ ታዛዥ ባሪያህ ነኝና። አባታችን አቡነ ሀብተ ማርያምም ይህንን ጸሎት እየጸለየ በመንገድ ላይ ሳለ መንፈስ ቅዱስ በመብረቅ አምሳል ወርዶ አባቱን ገሰጸው። በዚህም ድንጋጼ ምክንያት የሥጋ አባቱ ከዚያ ኃላፊ ዓለም አረፈ። አባታችን አቡነ ሀብተ ማርያም ግን የአባቱን እረፍት ሳያይ አፋር ወደምትባል አገር ሄዶ አባ ሳሙኤል ከሚባል ደግ መነኩሴ ቦታ ገብቶ ኖረ። በዚያም ይህን አባ ሳሙኤል የሚባለው መነኩሴ እያገለገለ ቆየ። አባ ሳሙኤል ግን እንደ አባ ባይሞይ ብርቱ ቁጡ ነበረ። አባታችን አቡነ ሀብተ ማርያም ደግሞ እንደ ዮሐንስ ሐጺር ትዕግስተኛ፣ እግዚአብሔርንና ሰውን የሚያስደስት የልብ የሚያደርስ ሰው ነበር። እንደዚህ ሲኖር ሳለ አንድ ቀን እንስራ ተሸክሞ ውሃ ይቀዳ ዘንድ ወደ ወንዝ ወረደ። ውሃውን በማምጣት ላይ ሳለ እግሩን እንቅፋት መታውና ለመውደቅ ወዲያና ወዲህ ተንገዳገደ። እንስራዋም ከራሱ ላይ በበስተጀርባው በኩል ወረደች። አባታችን አቡነ ሀብተ ማርያምም ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ አጽናኝ፣ እንስራዋም ትወድቅ ዘንድ አትተዋት አለ። ይህንንም ባለ ጊዜ የውሃው እንስራ ሳትወድቅ ቆመች። በእጁም ሳያነሳት ወደ ላይ ተመለሰች። በትከሻውም ላይ ተቀመጠች። በደረቱ ላይ ተመልሳ በትከሻው ላይ ተቀመጠች። በደረቱ ላይ 3 ጊዜ ዞረች። ይህን ያህል ስትንቀሳቀስ ውሃውም ሳይፈስ በራሱ ላይም ተመልሳ ተቀመጠች። አባ ሳሙኤልም ይከተለው ነበርና ይህን ጽኑ ተአምር አይቶ አደነቀ። ከዕለታት በአንድ ቀን የስምዕ መብራት ለአባ ሳሙኤል እያበራ ሳለ መብራቱ ከእጁ ወድቆ ጠፋ። ስለ መምህሩ ስለ አባ ሳሙኤል ቁጣ፣ ፍራቻ፣ ታላቅ ድንጋጤ ደንግጦ ፈጥኖ ባነሳው ጊዜ መብራቱ ጠፍቶ ጨለማ ከሆነ በኋላ ከእሳት ሳይለኩሰው በእግዚአብሔር ተአምር ራሱ በራለት። ዳግመኛ አባ ሳሙኤል ይህን ተአምር አይቶ በጣም እጹብ አለና የዚህ ልጅ መጨረሻው ምን ይሆን ብሎ ይህ ልጅ ለዓለም ሁሉ የጥበብ መብራት ይሆናል ሲል ትንቢት ተናገረለት። ከዚህም በኋላ ችላ እያለ ይበድለው ነበርና በግዴታ ልክ እንደ ባሪያ ይገዛው ነበርና አክብሮ ልብሱን ሰጠው። ከዚችም ዕለት ጀምሮ ከክቡድ ትእዛዝ ቀንሶ ቀላል አደረገለት። ከዚህ በኋላ አባ ሳሙኤል ሀብተ ማርያምን ለምን ታዝናለህ? ልብስስ ሰጥቼሃለሁ፣ ደስ ብሎ ለምን አትሰራም? አለው። አባ ሀብተ ማርያምም አባ ሳሙኤልን አንተ የእግዚአብሔር ተላላኪ ነህና እግዚአብሔር ሰጠኝ እንጂ አንተ መች ሰጠኸኝ? አለው። አባ ሀብተ ማርያም ለአባ ሳሙኤል ይህንን ቃል በመለሰ ጊዜ አባ ሳሙኤል ተቆጥቶ ይጸልይ ዘንድ ወደሚጸልይበት ቦታ ሄደ። ሲጸልይም እመቤታችን በጋር ተገልጻ በወዳጄ በሀብተ ማርያም ላይ ለምን ትቆጣለህ? ያለዚያ ግን ክፉ ሞት ትሞታለህ አለችው። አባ ሳሙኤልም በመደንገጥ ፈጥኖ ተመልሶ አባ ሀብተ ማርያምን ልጄ ሆይ ማረኝ፣ አምላክን የወለደች ድንግል ማርያም የምታደርግልህን ክብርህን ገናናነትህን አላውቅህም ነበርና ካሁን ጀምሮ ግን አንተ ገዢ ጌታ ሁን፣ እኔም ታዛዥ ባሪያ ልሁን፣ ረድህም ሆኜ አገለግልሃለሁ። አንተ ግን በቤተ ክርስቲያን ውስጥ ላእክ፣ ከቤተ ክርስቲያን ካህን ሁን አለው። አባ ሀብተ ማርያምም መምህሩን አባ ሳሙኤልን እኔ በምንም አላዘንኩብህም፣ ነገር ግን ስለ ተልእኮ እሺ ብሎ 12 ዓመት ከትህትና ጋር በግብረ ተልእኮነት ክህነትን ከተአዝዞ መንፈሳዊነት ጋር ቆየ። ለመምህሩም እየታዘዘ በቤተ ክርስቲያን እያገለገለ ኖረ። የአባታችን አቡነ ሀብተ ማርያም ረድኤት በሁላችን በሕዝበ ክርስቲያኑ እንዲሁም በሀገራችን በኢትዮጵያ ላይ ለዘላለም ጸንቶ ይኑር፣ አሜን።